ላይ ሊከሰት ይችላል። ሁላችንም እኮ በዚህ ህይወት አልፈናል እኮ፣ ገባችሁ? የተደበደብንም አለን፣ የተመታንም አለን፣ ይቅርታም ያለን አለን። ማንም ሰው አብሮ ሲኖር እግርና እግሩ ራሱ ይጋጫል። ግን ለዚህ ያደረሰው ነገር ደግሞ ካለ ወንጀል ነው። አምኖ ተቀብሎ ከአእምሮ ነፃ ነው። በቃ ቅጣትን መቀበል እግዚአብሔር ነው ሁሉን ነገር የሚያደርገው። እዚህ ጋር እንድትቀመጥ የፈለገው እግዚአብሔር ሊሆን ይችላል። አንዷ ከዚህ ከመድረክ ላይ ያወጣ፣ ከዚህ ከዘፈን አውጥቶ እዛ በዚች ልጅ ምክንያት እዛ ጋር ያደረገ እግዚአብሔር ነው። በቃ ለእግዚአብሔር ስጥ። አታመልጥ። በሌላ ነገር ልትገኝ ትችላለህ። እግዚአብሔር ምስክሬ ነው የምልህ። ማንም ከማንም አያመልጥ። ብዙ ሰውም ገደልክ፣ አንድ ሰውም ገደል ተገደለ፣ ሁለት ሰውም ተገደለ፣ ሶስት ሰውም ተገደለ፣ አራት ሰውም ገደልክ፣ እግዚአብሔር ምክንያት አለው። ማምለጥ አትችልም። እኛ ዝም እንድንል ወይ እንትን እንድንል ሌላ በዚቹ በሰከንድ ውስጥ ራሱ አሁን 4 ሰዓት 5 ሰዓት ይሆናል ካነሳ ነው ያልቧጠጡት፣ ያልገቡበት፣ ሌሎች ልጆችን ለማነካካት ያልሄዳችሁበት የለም። እና ደደቦች፣ እኔ ደደብ አይደለም፣ ሁሉ ነገር ይገባናል። አከሌ ለምን አልተናገርም? ጓደኞቿ ለምን አልተናገሩም? የገደሏት የገደሏት እንደ ሁሉም እኮ የራሱን ህይወት እኮ ነው የሚኖረው። አብረው እኮ አይኖሩም ጓደኛ። እኔ የምኖረው እዚህ ቤት እኔና እኔ ነኝ። የእኔ ጓደኞች ውጭ ናቸው። ስለ እኔ ላያውቁ ይችላሉ። ላልነግራቸው ደግሞ አይናገርም። Competition ስላለባችሁ አታውም። ደበደበኝ ከምትሉ ይልቅ ወድቃ አንድ ሴት ወድቃ ከኔ ጭምር፣ እኔ እንኳን ትልቋ ሴትዮ ተደብድቤ እዚህ ጋራ ይህን የሚያክል እንደዚህ ብላው ተሸክሜ last year በዚህ ሰዓት ነው ሙቀት እንዲህ ተሸክሜ የሆነ ነገር እኔ ሜካፕ እኮ ቀብቼዋለሁ፣ ግን ከስንት ቀን በኋላ ኧረ ብላው ሆናለች ይላሉ። ለዚህ ደግሞ ጓደኛ መጠየቅ ያለበት አይመስለኝም። ጓደኛ ለምን ነው የሚጠየቀው? እነዚህ ልጆች የትላንትና ልጆች ናቸው። መብት እኮ የላቸውም። ግፋ ይችኑ ያለችውን አጋጣሚ ተጠቅመው አንገታቸውን ደፍተው ስራ የሚሰሩበት አጋጣሚ መቼስ ሁሉንምና እናታስር አንልም። ሁሉንምና ስደብ፣ መንግስትን ስደብ መናገር ከቻላችሁ ራሳችሁ ቻሉ። በእነሱ አታፍጥጡ። እነሱ እንዲናገሩላችሁ፣ እነሱ ለምን የሚናገሩት? እነሱስ ነገ እኮ በማን እንደሚጠለፉ እኮ አይታወቅም። የምትችሉ ከሆነ ራሳችሁ ተናገሩ። በቃ ራሳችሁ መስዋዕት ሁኑ እና መስዋዕት ሁን አትበሉ። በቃ ራስ መስዋዕት ሁን እንጂ ማንም እኮ መስዋዕት እኮ ማንም እኮ መናገር እኮ አቅቶት እኮ አይደለም። ግን እዛ ጋር ከቅርብ ሆነው የሚያዩት የሚያስፈራራቸው ሰው ሊኖር ይችላል። ሁኔታው ባይኖር ራሱ የሚያዩት ነገር ራሱ መልእክት አለ። በቃ መልእክት አለ። ምክንያቱም ነገሩ ከባድ ነው። ዝም ብለህ አፍን እንደዚህ ተነስተህ በማንም እንኳን እነሱ አይደሉም እኔ ጂጂ ራሱ ስናገር መጠንቀቅ አለብኝ፣ መጠንቀቅ አለብኝ። ምክንያቱም በስም ማጥፋት ራሱ እኮ ያስጠይቃችኋል እኮ። ግን እዚህ ጋር መረጃ ስላለ በዚህ መረጃ መልክ ይጠየቅልን ነው እንጂ ገላሃል ብለህ direct ማለት ራሱ አትችልም። ስም ማጥፋት ነው። ምን ማስረጃ አለ? ገላሃል፣ ይሄ ሰውዬ ገላሃል ለማለት ምን ማስረጃ አለኝ? የለኝም። ግን ጥያቄ እኔ ግን የመጣ ይምጣ፣ እኔ ጣጣ የለኝም። ለምን እኔ ሲፈልግ የፈለገውን ነገር አያደርግም። አካሄዴን አውቀዋለሁ፣ አነጋገሬን አውቀዋለሁ። ግን እዛ ጋር ያሉትን ልጆች አሁን እንዲህ ብላችኋል እንደዚህ በሉ ብትሏቸው ነገ ምሳ ቅሊንጦ አታቀብሏቸው። ትኩረት ማድረግ ያለባችሁ የልጅቷ እንትን ላይ ነው። ድምፅ መሆን እኮ ግዴታ ሌላን ሰው እኮ ተናግሮ አይደለም። ድምፅ መሆን አሁንም ድምፅ ለመሆን ይሄ social media የምንጠቀም ድምፅ ለመሆን social media ው እዚህ ላይ መጮህ፣ social media ላይ ስለ ጮህ ምንም እናምጣው ነገር የለም። Social media ላይ point point የሆነውን ነገር፣ አስፈላጊውን ነገር፣ ጠበቃ የሚያዝበትን፣ እንዲሁም ደግሞ ቅድም የዚች ልጅ ፍትህ እስከሚወጣ ድረስ እኔ እንደ ጂጂ አላደርግም ያልኩትን አላደርግም። አምጣ፣ እንደዛ ለመፈታቱ ምክንያት የሆንኩበትን ነገር አምጣ፣ አምጪ። ሊፕስቲካችሁን እየተቀባችሁ እየመጣችሁ፣ እኔ አሁን ብቻዬን እዚህ ጋር የማወራው፣ ማላውቀውን በሙሉ እየሰበሰብኩኝ የሆነውን ያልሆነውን እንዲህ ሲያደርግ ነበር፣ እንደዚህ ሲገል ነበር፣ እንደዚህ ነው እያልኩኝ አላወራም። ምክንያቱም ስላልነበርኩኝ። እንደዚህ አይነት መረጃ ያላችሁ ሰዎች ራሳ አሁን እዚህ ጋር ቅድም አለው መታለች መጣ እንደዚህ ነበረ እንደዚህ ሆኜ 2 ቀን ያዩዋትን ያለችው አሁን ያ ማስረጃ ሊሆን አይችልም። በተቻለ አቅም ሙሉ በቃ sense የሚያደርግ document አምጪ ያልኳት፣ በ2 ቀን ውስጥ ያለውን ነገር ማናት፣ የቱ ጋር ናት፣ ከእንደገና በእጅ ተጨባጭ ማስረጃ አለ። አሁን ልክ እንደዚህ አይነት ፎቶዎች እንዳሁኑ ቪዲዮዎች፣ እነዚህ ማስረጃ ናቸው። ለመግደሉ አላልኩኝም። አሁን ልጅቷን ለመደብደቡ አይ እኔ ያልደበደብኳትም ካለ ደግሞ ማን የደበደባት? ይህም ማስረጃ አሁን ነው የወጣው። እባካችሁ ወሬ አታብዙ። የዛኔ እጃችሁ ላይ ቢኖር ኖሮ ታውጡት ነበር። ይሄ አሁን ያየነው መረጃ አሁን ነው የወጣው፣ ዛሬ ነው የወጣው ገና። አካሄዳችሁ ደግሞ ፍትህ ሳይሆን ባለፈው ስትጠይቁ የነበረው አስቀያሚነቱ ፍትህ ሳይሆን የጠየቃችሁት ኦሮሞ ገዳይ ነው እያላችሁ ስለነበረ እኛ ገዳይ እንዳልሆንን ልጁ ደግሞ በህግ ጥላ ስር እንዳለ ህግ ደግሞ ፍትህን ያመጣል ብለን እናምናለን። አሁንም እናምናለን እናምናለን። አሁንም ደግመን እንግዲህ እንደ ሴት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ አሉ፣ የሴት ሚኒስቴሮች አሉ፣ እንዲሁም የኦሮሚያ ፖሊስ ኮሚሽነሮች፣ ወንጀል መርማሪዎች አሉ። ይሄ ነገር በድጋሚ እንዲታይ እንጠይቃለን። በድጋሚ እንዲታይ ውጭ ሆኖ ምርመራ እንዲደረግበት ጥያቄ በደንብ ያ ነገር እንዲደረግ ማለት ነው። ያ እኔም ያልኩት እሱ ነው። At least ለቤተሰብም እርሙን እንዲያወጣ፣ ሁለት ሞት እንዳይሞት፣ እኛም የእሷ ደም እንዳይረፈርፈን፣ ድጋሚ እንዳያባላችሁ። የጤናማ አይደለም። ሄዳችሁ አንዳንድ document የሆኑ ነገሮችን ብታዩ እንደ ቀልድ በጥፊ ብሏት እንደ ቀልድ እየተጫወቱ የሆነ ነገሯን ነክቷት ወድቃ የሞተች ሚስት ያለችው እስር ቤት ውስጥ አለ። ጠጥቶ በትንሽ ነገር ተጣልተው ሚስቱን ልጆቹን የገደለ አለ። ጠዋት ግን ራሱን ሲያገኝ፣ ራሱን ቦታው ላይ ሲያገኘው ተጸጽቶ even ጸጸቱ የማይወጣለት ሕክምና ላይ ያሉ በጣም ብዙዎች አሉ። አሟሟታችንን ቢያምር ጥሩ ነው። እሷስ የኢትዮጵያ ሕዝብ ማዝኖላት አልቅሶላት ነው። አንዳንድ ሰዎች አሟሟታቸውም ላያምር ይችላል። አንዳንዴ ከዚህኛው እስር ቤት ትወጣና፣ እኔ በጣም የምፈራው ነገር ማለት እግዚአብሔር ምስክሬ ነው። ከኢትዮጵያ እስር ቤት ትወጣና at least ከኢትዮጵያ እስር ቤት እናትህ የሆነ ነገር ቋጥራ ታመጣልሃለች። ዘበኛው ያንተን ቋንቋ ነው የሚያወራው። ምንም ቢሆን በምታውቀው አየር በምታውቀው ሀገር ነው የምትታሰረው። አንዳንዴ ደግሞ በረዶ ቤት ውስጥ በቋንቋም በባህልም የማትገናኛቸው ህይወት በብዛት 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 አፍሪካ እስረኞች ራሳቸው የሚያጠፉበት ሀገር እንዳለ ታውቃላችሁ። በውጭ በአውሮፓ ውስጥ ሲታሰሩ እንደ ልብ የሚጫወቱብህ፣ እዛ እንደ ልብ እንደ ሴት የሚገናኙ የምትደፈርበት እስር ቤቶች አሉ። እንደ ልብ ልብሳቸውን የምታጥበበት እስር ቤት ውስጥ የምትሰቃይበት፣ ሲፈልጉ ሲጋራ እንትንህ ላይ ደረትህ ላይ እንትን የሚሉ የሚያራግፉ የእነሱ ገረድ አድርገው የሚያስቀምጡም አሉ። አንተ የእነሱን ቦታ እስከምታገኝ ድረስ ምነው ሀገሬ በሆንኩ የምትልበት፣ ያቺ የምትሰጠን ዳቦና ቅቤ እየላስክ ለብዙ ዓመት የምትታሰርበት አለ። እዚህ ሀገር crime ሲሰሩ ማለት ነው ጥቁሮችና እንትን እና ከዛ ከወንጀል ተሸሽቼ መጥቼ ወደዚህ ስትል እዚህ ደግሞ ደም ይከተልና ጥሩ ወንጀል ውስጥ ገብተህ ልትዘፈቅ ትችላለህ። ወይ እግዚአብሔር ደግሞ ራሱ ሊቀጣህ ይችላል። ወንጀል ከወንጀል ማንም ሰው ልንገራችሁ አይደለ፣ ከህግ ቢያመልጥ ከእግዚአብሔር አያመልጥ ማንም ሰው። እና እኔ የምለው እንዲያውም okay ተረጋግቶ ራሱን አዳምጦ በዚህ ነገር ላይ ምክንያቱም እኛም እንፈራለን እንፈራለን እውነት ከቤተሰቡ ጋር ተነጋግረን ያንን ነው መስራት ያለብን። አሁን social media ላይ ያለው ነገር እንዳለ ሆኖ ድጋሚ ጠበቃዎቹ የሚነጋገሩበት ገንዘብም ካስፈለገ እርግጠኛ ነኝ እንግዲህ ቅድም እንደሰማሁት እንደሆነ at least ቤተሰቡ እንደ ማንኛውም እንደኛ ቤተሰብ ምስኪንና ለልጆቻቸው ከፍለው አሳድገው ዛሬ ደግሞ በልጆቻቸው በሚጦሩበት ሰዓት እንዲሆነው ያሉ ሰዎች ናቸው። ስለዚህ ተመልሶ case ኡ የሚንቀሳቀስበትና እሱም ደግሞ አባገዳዎች ካሉ የኦሮሞ አባቶች ካሉ እሱም ለእኛ ልጆቻችን ናቸው። እርግማኑም እንደ ኦሮሞ እንዳይጨርሰን። አንድ የኦሮሞ አባት ሲረግም አንድ ሰው አይደለም የሚረግመው፣ ሁላችንን ነው የሚረግመው። እስከዛሬም የተረገምነው ይበቃ ይመስለኛል። ብዙ አባቶች የኦሮሞ እናትና አባቶች ስለተረገሙ ልጆቻችን እርስ በራሳቸው ከጫካና ከቤተ መንግስት ሆነው እየተጨፋጨፉ ደም እየፈሰሰ ያለ ይሄ እንኳን አይገባችሁም የኛ ቤተሰቦች ማለት ነው። ያ ደም እየፈሰሰ ደም እየፈሰሰ በሆነ ባልሆነው ልክ የሆነ ከጎረቤት ሀገር ድንበር ሊወርስባችሁ እንደመጣ እኔ አውቃለሁ እኔ አውቃለሁ እያላችሁ ለህዝቡ ሳታማክሩ የልጆቻችን ደም ነው የሚፈሰው። እዚህም የሚፈሰው የኦሮሞ ደም ነው፣ እዛም የሚፈሰው የኦሮሞ ደም ነው። ይሄ አስቡ እስኪ ምንድን ነው ያጠፋ ነው? ምንድን ነው ያጠፋ ነው? ትላንትና አንድ ሆናችሁ ከኤርትራ ጫፍ እስከ ቤተ መንግስት ድረስ ያላችሁ አንድ ሆናችሁ ተነጋግራችሁ ጠላት ያላችሁትን በሙሉ address አድርጋችኋል። አሁን ደግሞ መልሳችሁ ሁላችሁም ጥግ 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 ይዛችሁ የምትጨፋጨፉትም አለ። በዛ መሀል ብዙ የኦሮሞ ልጆች ደም ነው እየፈሰሰ ያለው፣ ማንም አይደለም። የኦሮሚያ ፖሊስ ነው፣ እዛ ጋ ያለው ደግሞ የኦሮሚያ ታጋይ ነው። እሱ አለ። አብራችሁ ቁጭ ብላችሁ ቆማችሁ ማውራት እንኳን አትችሉም። ሁለት ኦሮሞ ከዚህና ከዛ ሆናችሁ ስትሰዳደቡ፣ ስትሳሳቡ፣ እርስ በርስ ስትዛዛቱ ምናምን ታሪካችሁ ይሄ ነው። አብራችሁ አትበሉ ወይ አብራችሁ ቁጭ ብላችሁ አንድንም show ብቻ show up ኦች ናችሁ። አንዱ አንዱን እንዴት አድርጌ አንዱን በሆነ በአንድ ባለስልጣን ባስገባው ተባብላችሁ የምትጠባበቁ ናችሁ። እንዲህ አይነት ባህሪ ነው ያለው። ይሄ ሁላ ግን የሆነ እርግማን አለ፣ የሆነ እርግማን አለ። ያ እርግማን ደግሞ ምን ሊሆን እንደሚችል ታውቃላችሁ? እነዚያ ንጹሐኖች የ7,000 ወጣቶች ለዚች ኦሮሞ ነፃ ይወጣል ብለው በ100 ዓመት ውስጥ ለረገፉ የኦሮሞ አባቶች፣ የኦሮሞ ልጆች፣ የኦሮሞ ወንድሞች፣ የኦሮሞ እናቶች፣ ለሚንከራተተው የኦሮሞ ልጅ እንዲሁም እንደ ኢትዮጵያ ኦሮሞ ብቻ አይደለም እንደ ኢትዮጵያ ራሱ ያ I don't know ኢህአዴግም ምን ሰርቶ እንደመጣ አናውቅም። ስንቱን ጨፍጭፎ እንደመጣ አናውቅም። የእሱ ኃጢአትም ለኢትዮጵያ ነው የተረፈው። ያደርግ ዘሴ ይሄ ከኃጢአት ነገር ጋር የተያያዘ እንደሆነ ነው የምነግራችሁ።
ወይ እንደ ሀገር ተሰብስባችሁ ንስሐ ግቡ። በተለይ ስልጣን ላይ ያላችሁት ቤተመንግስቱን የምታስጠምቁት ከሆነ የሆነ የሚጠመቅ የሚረጭም የሚጸለይበትም ነገር እኔ እግዚአብሔር ምስክሬ ነው የምላችሁ፣ የሆነ ነገር አድርጉት። ወይ ንቀሉና ያንን ቤተመንግስት ወይ እዛው ቀብራችሁት ወይ ሌላ መንግስት ራሱ ሲጀመር እዛ ቤተመንግስት ባይገባስ እዛ የገባ በሙሉ ጤነኛ ሲሆን አላየንም ለ100 ዓመት በቃ ሲጨርስ ነው የሚታየው። ስለዚህ ሌላ ቤተመንግስት አዘጋጅታችሁ ሌላ መንግስት አዲስ መንግስት ወይ አስጠምቃችሁ ወይ ወልዳችሁ አዲስ መንግስት እዛ ማስገባት ምናልባት ኢትዮጵያን የሚለውጥ ከሆነ። ሁላችንም ነው የምናለቅሰው። በዚህ በኩል አንዱ ያለቅሳል፣ በዚህ በኩል የአንድ ሰው እንባ ልክ የህዝብን ያህል ነው የሚሰማው። እኔ የዚች ልጅ ነገር እንግዲህ ከሞተች 6 ወር ሆና፣ 6 ወር ሆና ዋሽተንም ምናምን ዝም አለም። እንግዲህ ያው አለ የሆነ እንትን አለ የሆነ ነገር እንትን ይላችኋል። ዝም አልኩኝ፣ እኔ ራሴ እኮ ዝም አልኩኝ። ግን ምንም አንዳንድ ዝም ልም አልችልም። ዝም ትከታተላላችሁ። ጭራሽ እንደዚህ አይነት ነገር ማለት ነው። ከዛ ላይ እሱ ዱባይ ነው፣ እሱ እዛ ነው፣ እሱ እዚህ ነው። ግባና እጅህን ስጥ። አብሮ ከአንተ ጋር የሚወቀስ የለም። እውነቱን ልንገርህ፣ ፖለቲካውም ተሰራ አይዞ ተባልክም ነገ ብቻ የምትወጣበት አንድና አንድ የራስህ የሆነ ነገር ይኖራል። መድረክ ላይ መውጣት ይኖራል። እውነቱ ቢወጣ ጥሩ ነው። ቅጣትም ከሆነ የምትቀጣውን ተቀጣ። 20 ዓመት የሚሆን 10 ዓመት የሚሆን 15 ዓመት የሚሆን accident የሚሆን የገደልካት ውጣና ተቀጣ። ጓደኞች፣ ቤተሰብ ካላችሁ አስወጡትና ይግባ ይግባ ይቀጣ በቃ። ከዚህ በኋላ እኔ እርግጠኛ ነኝ ማን ነው የእሱን ለምን አይደለም ማን ዘፈነ ለምን በዘፈን ነው እንደ ህዝብ የሚኖረው ያለ በእውነትና በፍትህ ነው የሚኖረው ያለ። ያንተ ዘፈን እኮ የሚደመጥ እኮ ከመልካም ስራ ከበስተጀርባ መልካም ስራ ሲኖር ነው፣ በጎ ነገር ነው። ያንተን ዘፈን እኔ አላዳምጥ፣ በፍጹም አላዳምጥ። ለምን አይደለም ስለ የሆነ ነገር ለምን ስለ የሆነ ነገር እንደዚህ ዘፍኗል እንደዚህ ለምን ስለ ህግ ካልደረሰልን ፍትህ ካጣን መቼስ እኔ ጠበቃ ዘመድ የለኝ፣ የባለስልጣን አባት እናት የለኝ፣ ገንዘብ የሌለው አድጌ በሀገሬ ላይ ተምሬ አድጌ እንደ ሰው ቧርቄ የሚል ልጅ የማናፈራ ከሆነ የሰው ልጅ ፍቅር የቱ ጋር እንደሚያገናኘው አናውቅም። ነገ የቱ ጋር እንደምትገናኙ አታውቅም። ቤት ውስጥ መጋጨት ይኖር። በተጋጨ ቁጥር እንግዲህ ነፍስ ከጠፋ የምትለቀቅበት ህግ የሌለበት ሀገር ከሆነ ህግ እኮ አለ፣ መንግስት እኮ አለ። ህግን የሚያስከብርና የሚፈጽም ነው ያጣነው። More እንድንወድህ more እንድናከብር በራስህ ተጸጽተህ እንድናይ እጅህን ስጥ። አንዷለም እጅህን ስጥ። እውነት እኔ ልምከርህ ወንድሜ፣ እጅህን ስጥ። ግድ የለም። 5 ዓመት ማለት 10 ዓመት ማለት ፍርድ 20 ዓመት ማለት ነገ ናት። አንተ አውቀህ ፈልገህ እንደማገላት ማንም ያውቅ። ማንም ሰው ፈልጎ ማንም የሚገል የለም። የሆነ ደባል የሆነ ነገር ከሌለ ካልተበሳጨ ወይ በራስህ ወይ በብስጭት ካልሆነ በስተቀር እጅን ስጥ። እኔ እግዚአብሔር ምስክሬ ነው። የምታውቁት ጓደኞቹ ካላችሁ እጁን ይስጥ። ተምሮበት ታርሞበት ነው የሚወጣው። ነገ ደረቱን ገልብጦ ቢሄድም በቃ ማንም ሰው አጥፍቻለሁ ማሩኝ ካለ ህግ ነው የሚመራው። ግን ነገ እንዲህ እየተባለ እየተጠቆመበት እንዲህ እየተባለ የሚጠቆምበት የሰውን ነገር ህሊና ብዙ ጥፋቶች እንኳን እኮ የሚያስተኙን አሉ። እንኳን የሰው ነፍስ ይችን የመሰለች አብራት የተኛ አብረ የጨፈርካት አብረ የሳቅካት አብረ የሳምካት ጥሩ አይደለም፣ ጥሩ አይደለም። ደግሞ አይታወቅም። የእግዚአብሔር መልስ አይታወቅም። ፖለቲካ አትስሩበት። በተቻላችሁ አቅም ከፖለቲካ ውጡ። ሁላችሁም ከፖለቲካ ውጡ።
ተቃዋሚውም ደጋፊውም በጥባጩም life thank you። እንዴ ኧረ በጣም ነው የሚያመው። ራሱ ያማል። እውነት እግዚአብሔር ራሱ ያማል። በጣም ነው የሚያመው። የ social media ም አንዳንድ ጊዜ አንዳንድ ሴት ሆናችሁ ለምን ተቀመጠች? ምን ታረግ ነበረ? ኧረ ስለ እግዚአብሔር ሴት ልጅ የወለደ አይባልም። Life thank you። ሴት ልጅ የወለደ አይባልም። ፍቅር እኮ ማለት እኮ መሀሪ እኮ ነው። ትህትና እኮ ማለት እኮ ነው። ፍቅር እኮ ማለት በተለይ እግዚአብሔርን የምታውቁ እውነት በክርስትና ውስጥ ያላችሁ እንዴ ፍቅር እኮ በጣም power ያለው ነገር እኮ ነው። ይቅር ባይ እኮ ነው ፍቅር። ካሁን ካሁን ይተዋል፣ ካሁን ካሁን ይተዋል፣ ካሁን ካሁን ድብድቡም ይቆማል፣ ካሁን ካሁን ረብሻውም ይቆማል እያላችሁ እኮ chance ትሰጣላችሁ። እኛ መምከር ያለብን አሁንም መምከር ያለብን ለልጆቻችን እንደዚህ አይነት ነገር ሲኖር አምልጡ፣ መደገሙ አይቀርም አይቀርም። እንዴት ናት አንድ ሴት ልጅ ምን ታረግ ነበረ? ይሄ እንደዚህ ሲደበድባት ሲቀጠቅጣት ምን ታረግ ነበረ? ምን ታረግ ነበር? ያንቺን አፈርታ የ3 ቀን አጀንዳ አገኛችሁ። አዎ እግዚአብሔር ይስጣችሁ አጀንዳ ስለምትሰጡ። አያችሁ፣ እኔ በጣም የማደንቀው ነገር ግን ልንገራችሁ፣ የማደንቀው ነገር ጥሩም ነገር ይወራ መጥፎም ነገር ይወራ፣ ያ እግዚአብሔር ነው የምላችሁ፣ ይሄ ህዝብ strong ነው። በተለይ social media ላይ ያለው ቢያጠፋም ቢያለማም ጊዜውን መስዋዕት አድርጎ ስራውን ቢሮ ውስጥ ቁጭ ብላ ታዳምጠናለች፣ እየሄደ ያዳምጠናል ሰው ሁሉ። ደስ የሚለኝ ነገር ያ ነው። አጀንዳ አይደለም። ህዝቡ ምን ያህል ለፍትህ ለዲሞክራሲ በዚችኛ እንኳን የምንንቀው ህዝብ ምናምን እኛ ራሳችን ምናምን የምንለው ህዝብ እንዴት ለፍትህ መጓጓቱ የምታየው ስለዚች ልጅ ባለበት በሙሉ 5,000፣ 2,000፣ 4,000፣ 6,000፣ ቤታዮ እንኳን ስታወራ 6,000 ሰው፣ ቤታዮ እንኳን ስታወራ 6,000 ሰው እያዳመጠ አየህ፣ ገንዘብ አጓግቶት ጨዋታ አጓግቶት ምናምን አለ። ይኸው ዜዶም እያያችኋት ነው፣ ሌሎችም እያወሩት ነው። አያችሁ፣ ፍትህ ይፈልጋል ህዝቡ። ይሄ ህዝብ ለመብቱ እንደሌላው ሀገር ባሪያ ዝም ባይ አይደለም። ብዙ አፍሪካ ሀገር አሁን እኮ እንዲህ እኮ የሚደረገው እኮ ሌላ አፍሪካ ሀገር የሚደረገውን እኮ crime እኮ ወደ ኢትዮጵያ ለማምጣት እኮ ነው። By the way ኢትዮጵያ እንዲያውም በፍትህ እንትን ኢትዮጵያ ይሻላል እኮ ከሌላው ከናይጄሪያ ከጋና ምናምን ከምንላቸው ሀገሮች በ corrupt ም በምንም በምንም ብታየው ሌላ አፍሪካኖች ደም እንባ ነው የሚያለቅሱት። ደም እንባ የሴቶች መደፈር በኬንያ የሴቶች ምናምን number one ናቸው። አያችሁ፣ ያንን ነው ወደዚህ ማምጣት የምትፈልጉት ወደ ኢትዮጵያ ያንን ማምጣት ትፈልጋላችሁ። እኛ ሃይማኖትም አለን የራሳችን ባህልም አለን። ያ ህዝቡ ትንሽ ቆጥቦ የያዘልን ያም ጭምር 400 ሴት በአንድ ጊዜ ቪዲዮ እያደረገ እየለቀቀ አንድ ባለስልጣን በየትኛውም አፍሪካ ሀገር አይታችኋል። በሌላ በኢትዮጵያ አይታችኋል። በአፍሪካ ሀገር ነውር እና ሰፉ የሚባል ነገር አለ ኢትዮጵያ ውስጥ። በነገራችን ላይ አንድ ቪዲዮ እንኳን ስናይ ሩር ነው የምንለው። ግን አሁንም እዚህ ሀገር ላይ ሌላው እንደዚህ እንዲደረግ ትፈልጋላችሁ። አኪቱ እኮ thank you ማማዬ ስንጃለዳ እና ምንድን ነው ማድረግ ያለብን? ምንድን ነው መስራት ያለብን? ያ ስራ ፈተን አይደለም እዚህ ላይ ቁጭ የምንለው፣ ስራችንንም እያሰራ information እኮ የምንሰራው እኮ ለህዝባችን እኮ የምናደርገው የኢትዮጵያ broadcasting ወይ ሌላ broadcasting ቢሆን እኮ መክፈላችሁ እኮ አይቀርም አይደለም። እሱ ስራን ወሬ ነው ወሬ ነው አትሉትም ታዲያ? እሱ ምንድን ነው ወረቀት ይዞ እንዲቀጥ ብሎ ስላነበበ ነው። እኛ የምንለው ነው የሚያለው። ከኛውም information ይሰበስቡት። በጣም አንዳንዴ ፍትህ ራሱ የፍትህ ጉድለት እንዳለና አንዳንድ ዛሬ የሚባለውን ነገር ስታይ አንድ ወጣት airplane ላይ ሆኖ የምሄድበት ቦታ ፈልጋለሁ፣ መድረስ እፈልጋለሁ ብሎ ድምፁን ከፍ አድርጎ በ live stream ስለተናገረ አንድ ዓመት በሙሉ ታስሮ